ከ professional makeup artist ዛዬ ቢቲ ጋር አጠር ያለ ቆይታ ይኖረኛል። እንግዲህ ዛዬ ቢቲ ግብዣዬን ተቀብለሽ እንግዳዬ ስለሆንሽ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ ሩት።
ዛዬ ቢቲ የተለያዩ ታዋቂ ሰዎችን፣ ሙሽሮችን፣ ሚዜዎችን፣ ብዙ ሰዎችን ሜካፕ በመስራት ትታወቃለች። ከዛ በተጨማሪ ደግሞ የ social media influencer ነች። እሺ ዛሬ ዛዬ ቢቲን 10 ጥያቄዎች ጠይቃታለሁ። አብራችሁን ቆዩ። ዛዬ፣ ከስያሜው እንጀምር እስቲ።
እሺ።
ምን ማለት ነው? ለምንድን ነው ዛዬ ቢቲ ያልሽው?
ዛዬ የሚለው የመጣው ከየት ነው? ስሜ ፋይዛ ነው እና የኔ የሚለውን ነገር ስታቆላምጩ ደግሞ ዬ የሚለውን ቃል ትጠቀሚያለሽ እና ፋይዛዬ ከሚለው ነው ዛዬ የምትለውን ወስጄ beauty ከሚለው ጋር አደረጉኝና ዛዬ ቢዩቲ የሚለውን ስም ተጠቀምኩ።
መጀመሪያ makeup artist ለመሆን inspire ያደረገሽ ወይም ያነሳሳሽ ምንድን ነው?
ድሮ ልጅም እያለሁ ይሄ መልበስ መዘነጥ የሚባሉት ነገሮች ደስ ይሉኛል፣ show ዎችም ላይ ሳይ እና ሜካፕ ደግሞ ሴቶች ከሚዘንጡበት አንዱ ነገር ነው እና ከዛ በተረፈ ደግሞ YouTube ላይ ቪዲዮዎች ማየት ስጀምር የበለጠ inspire እየሆንኩኝ መጣሁኝ። ሜካፑ ላይ በደንብ መስራት ጀመርኩ ማለት ነው።
የመጀመሪያ ሜካፕ የሰራሽው ማንን ነው?
ይሄ ነው ብለው ሰው የለም፣ ግን ግቢ እያለሁ ነው እንደነገርኩሽ የጀመርኩትና GC እያለን በጣም ብዙ ተማሪዎች ያው date ኦች አሉ የምናከብሯቸው። በዛን time ብዙ ልጆችን እሰራ ነበረ። ትንሽ ችሎታው ስለነበረኝ ከ dorm ልጆች አልፎ ሌሎች ልጆችንም እሰራ ነበርና በዛ በዛ ነው በጣም እየሰራሁ የመጣሁት። ለዛ ይመስለኛል የመጀመሪያ client ኤን ብዙ አላስታውስም።
ከቤት ስትወጪ ከቦርሳሽ የማይለየው ሜካፕ ምንድን ነው?
ከቦርሳ የማይለየው obviously lipstick፣ sunscreen እና የቅንድብ ኩል።
ሜካፕ ስትጠቀሚ ምን አይነት brand ነው የምትጠቀሚው?
ብዙ brand ኦች ናቸው፣ ግን ያው favorite ምላቸው Fenty፣ Anastasia እና Laura Mercier።
ዛዬ፣ ለ touch up የምትጠቀሚያቸው product ኦች ምንድን ናቸው? እስኪ ንገሪኝ።
ለ touch up የምጠቀማቸው powder፣ foundation፣ powder፣ contour እና blush ም እንጠቀማለን።
በ makeup artist ነትሽ የኮራሽበት አጋጣሚ ካለ እስኪ የምታስታውሽው?
በ makeup artist ነቴ የኮራሁበት ጊዜ የልጅነት ጓደኛዬ፣ actually ብዙ ናቸው፣ አብረው የተማሩኝ አሉ። ከልጅነት ጓደኞቼ መተው እኔ ጋር በትልቅ ቀናቸው ላይ የተሰሩ ጓደኞች አሉና ያ ቀን ነው።
ዛዬ፣ ይሄኛው ከበድ ያለ ጥያቄ ነው። ከሜካፖች በሙሉ ማለት ነው አምስት ብቻ መምረጥ ግድ ቢሆንብሽ የትኛውን መርጠሽ ነው ትጠቀሚ?
በጣም ከባድ ጥያቄ ነው ይሄ። I know።
የሚፈቀድልሽ።
Moisturizer፣ foundation፣ blush። Yeah, blush ብዙ ቦታ እንጠቀመዋለን። ሊፕስቲክ ስንት ሆነ? Highlighter፣ contour አምስት ሆነ። እሺ።
ሜካፕ መጀመር ለሚፈልጉ ወይም ደግሞ already ለጀመሩ አዳዲስ ወጣት makeup artist ኦች ምን አስተያየት ወይም ደግሞ ምን የምትሰጣቸው tip አለ? የምትመክሪያቸው እንደ ምክርም ነው እንደ tip ነው?
I know፣ ያው ሁሉም ስራ actually እንትን ይፈልጋል፣ ተሰጥኦ ይፈልጋል። ያን ነገር ወደሽው መስራት አለብሽ እና ሜካፕ በጣም interesting የሆነ ስራ ነው በእኔ እይታ። ማለት እኔ ደስ ብሎኝ ነው ሁልጊዜ የምሰራው። ስሰራ እንደውም mood ኤ ይመጣል። በጣም ደስተኛ ሆኜ ነው የምሰራው እና በጣም interested ከሆኑ በቃ ዋና እዛ ላይ ጎበዝ ሆኖ መስራት ነው። ሁል ጊዜ ሳይሰለቹ መስራት ነው። ዋና interested መሆን አለባቸው ብዬ ነው የማስበው።
ከዚህ በፊት ከሰራሻቸው ታዋቂ ሰዎች mention አድርጊልኝ። እናም ደግሞ መስራት የምትፈልጊው ብሰራት ብለሽ የምትመኚው ሰው ከአርቲስቶችም ሊሆን ይችላል፣ ብቻ ማንን ነው?
እሺ፣ የሰራኋቸው ቃል ኪዳን አለች፣ ሀና፣ ንግስቲ፣ በጣም ብሰራት ብዬ የምፈልገው ሰው ግን አለች ሳያት። ሳያትን በጣም ነው የምወዳትና I wish ብሰራት ደግሞ።
ስለምትመሳሰሉ?
አይ፣ በጣም ነው የምወዳት። በቃ ኢትዮጵያ ውስጥ ካሉ አርቲስቶች ለእኔ አንደኛ ናት። ለዛ ነው። እሺ።
በአሁኑ ጊዜ የሜካፕ ስራና የጥፍር ስራ አሰራር ከበፊቱ አሰራር በጣም እየተቀየረ ነው።
በፊት ትልልቅ beauty salon ውስጥ ነበረ ይህን service የሚሰጠው። አሁን ግን ትልልቅ ሞሎች ውስጥ ትንንሽ ሱቅ ከፍተው ጥፍር ለብቻ፣ ሜካፕ ለብቻ እየሆነ ነው አይደለ? Even eyelash ለብቻ ነው አሁን የተለያየ ቦታ የሚሰጡት service። እና የ business plan ኡ አሰራሩም እየተቀየረ ነው ብለሽ ታስቢያለሽ? ምን ታስቢያለሽ? ስለዚህ?
ይመስለኛል። አሁን ላይ ተጠቃሚውም እንደዛው በዝቷል። ከድሮ ሜካፕ የሚጠቀም ሰው ብዛትና አሁን ያለው አንድ አይደለም። አሁን everybody ስራም ሲሄድ social media ውም ላይ አይተሻል። Social media ላይ ብዙ bloggers ኦች እየመጡ ነው፣ ብዙ ሞዴሎች እየመጡ ነው እና እንደዛውም ሰው ያን ነገር እያየ ለዛ ነገር ለመሰራት ተነሳሽነት እያደረበት ስለሆነ በዛው መጠን ደግሞ የሚሰሩ ሰዎችም ያው መጨመር አለባቸው። ስለዚህ ከዛ ተነስቶ ይመስለኛል እንደዚህ እየተስፋፋ ያለው። Sanitize first።
You kidding?
እሺ፣ ከቅንድብ ነው የምንጀምረው። አንቺን activate ለማድረግ ትንሽ ውሃ።
ነገር በጣም ነው የወደድኳት።
አይ ነው እና አስቀምጪ ለምን አላልሽም?
ብዙ ሰው አይ ነው ማለት ነበረብኝ።
አልቆባቸው ሰው በጣም ሲናደድ ነው።
በዚህ ፋንታ ሳሙና መጠቀም እንችላለን።
አይ ይሄ እኮ ለ eyebrow ነው። አንደኛ aloe vera ነው።
Treat ም ያደርጋል።
ሲቀጥል ይሄ በደንብ all day ነው የሚቆየው። ሳሙና maybe ሊለቅ ይችላል።
Okay፣ አዎ፣
Eyebrow soap እንጠቀማለን። ይሄን activate ለማድረግ ውሃ ይፈልጋል። ትንሽ ውሃ እንጠቀምና አድርገን
ይሄ በጣም አሪፍ ነው።
ወደ ላይ ሊፍት እንዲሆን ያሉ ቅንድቦችን ሰብስቦ ትንሽም ቢሆን በደንብ ፀጉር ያለን ያስመስላልና።
አሁን እንደዚህ አይነት ቅንድብ ፋሽን መጥቷል። More ወደ natural እየሄደ ነው የአሁን ሜካፕ አሰራሮች አይደለ?
Look ኦቹ አዎ more natural መሆን ጀምረዋል።
አዎ፣ በፊት በጣም አሪፍ ናት እቺ። አምጥተሽ ሸጠሻል አይደለ? I think
አዎ በጣም የሚሸጡት እነዚህ አዳዲስ ነገሮችም ናቸው። ሰው YouTube ላይ አሁን TikTok ላይ YouTube ላይ በጣም ጊዜውን ስለሚያጠፋ ወዲያው እዛ ላይ የሚያየውን ነገር ይፈልጋልና
አዎ፣ በጣም አሪፍ ነው።
ከዛ በኋላ በደንብ ትንሽ እንዲደርቅልን ለትንሽ ሰከንድ እንተወውና በሆነ ነገር ባለን በኩልም ሊሆን ይችላል እዛው አዎ ሊፍት እንዲሆን ቅንድቡ አዎ ከዛ እንደዛ እንዲሆን እንተዋለን ማለት ነው።
የማጣበቅ ስሜት አለው እንደ soap ማለት። Okay፣
ከዛ ደግሞ ምንድነው የምናደርገው? አሁን እንደምታዩ እዚህ ጋር
ወደ ላይ brushed ሆኗል።
ሆኗል፣ በብዛት ሞልቷል ቅንድብሽ።
አዎ፣
የቀሩት ምንድን ናቸው? ትንሽ ፀጉር የሌለባቸውን በ eyebrow pencil እንሞላዋለን ማለት ነው።
okay።
ያ እንደ ድሮ ሙሉ ለሙሉ አንጽፍበትም ማለት ነው። Fill ነው የምናደርገው።
የድሮ ጊዜ ቅንድብ አሳሳል ትዝ ይልሻል?
አይ የድሮስ ደግሞ ሲነሳ ደግሞ አንድ ላይ ናት እንጂ እንዴት ነው አንድ ላይ ነው?
ጥቁር ኩሽ። Yeah፣ አሁን ደስ ይላል። Natural እየሆነ ነው everything, even lipstick nude natural ነው የሚፈለገው።
Nude ነገሮች ናቸው።
That's nice.
እና የጎደሉ ቦታዎችን በስሱ እየሞላናቸው እንወጣለን ማለት ነው።
Okay፣ ያንቺንም ቅድም እንደሱ ነው የሰራሽው አይደል?
አዎ በዚህ መልኩ ነው የሰራሁት።
የራሴንም እስከ ቸኮልኩኝ ሰርተሽው።
አይ ነው በጣም ነው ደስ የሚለው። ትወጃለሽ ብዬ አስባለሁ። እስኪ
ሁለቱንም ስሪ፣ በጣም ያምራል። Very nice፣ በጣም natural የራሴ ቅንድብ ነው ይመስል።
ያው የሚመስለው ምክንያቱም ፀጉሮቹን ቀድመን በደንብ ሞልተነዋል ቅንድብሽን በፀጉሮች።
አዎ፣
ማፍጠን ይቻላል።
of course። እንዲያውም እኮ ጊዜ ሄዷል።
ዊቲ፣ ስለነበረን ቆይታና ስለሰራሽን ሜካፕ በጣም ነው የማመሰግነው።
እኔም ስለወደድሽው በጣም ደስ ብሎኛል። አመሰግናለሁ።
መዋቢያና ሌሎች አዝናኝ ፕሮግራሞችን ለመከታተል ማያ ሚዲያን subscribe ያድርጉ፣ ቤተሰብ ይሁኑ። በሚቀጥለው ሳምንት በሌላ ፕሮግራም እንገናኛለን። ቻው።